የህወሓት ጦር ከመቀሌ ወደ አፋር አባላ የሚወስደው መንገድ መዝጋቱ ታውቋል። ለዚህም እንደ ዋና ምክንያት የተጠቀሰው አባላ ከመቀሌ 40 ኪሎ ሜትር ርቀት ላይ ስለምትገኝና መከላከያ መቀሌን ለመቆጣጠርና የከባድ መሳሪያ ኢላማ ትሆናለች የሚል በህወሓት ዘንድ ከፍተኛ ስጋት ስለገባቸው ነው ተብሏል። ህወሓት ከአባላ ከወጣው የመቀሌ ዋስትና አጣብቂኝ ውስጥ ስለሚገባ ጦሬን ከአፋር አባላ ግዛት አላወጣም ያለ ሲሆን፣ ይህ የህወሓት ውሳኔ እርዳታ የጫኑ መኪኖች በአባላ በኩል ወደ መቀሌ ለመግባት ከፍተኛ እንቅፋት ሆኖ እንደነበረም ታውቋል። በተባበሩት መንግስታት ድርጅትና በመንግስት በኩል ህወሓት ከአፋር ሙሉ ለሙሉ ጦሩን እንዲያስወጣ ቢመክርም አሻፈረኝ በማለቱ እርዳታ የጫኑ መኪኖች ለብዙ ቀናት ሰመራ እንዲቆሙ ተገደው እንደነበረም የሚታወስ ነው። ከሞት ተርፎ ከአፋር ክልል የወጣውን ጦሩን ከአባላ ወደ መቀሌ በሚወስደው መንገድ ላይ እንዳሰፈራቸውና ከአፋር ሙሉ ለሙሉ ጦሬን አውጥቻለሁ ብሎ ዲፕሎማሲ ለመስራት የሚያደርገው ጥረት ውሸት መሆኑም ታውቋል። በሌላ ዜና ህወሓት ተቆጣጥሮባቸው የሚገኙ የአበርገሌ ወረዳዎች ውስጥ በኩል ወጣቶችን እየመለመለ በግድ እንዲዋጉ እያደረገ መሆኑ ታውቋል። በዚህም ይህንን በመቃወም እምቢ ባሉ ወጣቶች ላይ እርምጃ በመውሰድ በርካታ ወጣቶች ለሞት እየተዳረጉ እንደሆነ ተሰምቷል። በሱዳን አብዬ ግዛት በሰላም አስከባሪነት ተሰማርተው ከነበሩ የኢትዮጵያ መከላከያ ሰራዊት ውስጥ 500 የሚሆኑ የትግራይ ተወላጅ የሆኑ የሰራዊቱ አባላት ሱዳን ላይ ስሙ አሻባ ወደሚባል ቦታ አንቅተዋል። በዚህም ህወሓትን በመደገፍ የሳምሪ ቡድን ለመቀላቀልና በሱዳን በኩል ያለውን የህወሓትን ጦር ለማጠናከር ያለመ ሲሆን፣ በዚህ የህወሓት ጦር ወደ ሱዳን ድንበር በመጠጋት ረገምና አላው በሚባሉ አካባቢዎች እየሰፈረ ይገኛል። ደሴ ላይ ከቀናት በፊት ቤተክርስቲያን አፍርሰን መስጊድን እንገነባለን ያሉ በህግ ቁጥጥር ስር እየዋሉ መሆኑ ታውቋል። ምንም ይሁን ምን ህዝብን ከህዝብ ጋር የሚያጋጩ አጥፊዎች ለህግ ቀርበው ተገቢውን የእርምት እርምጃ መስጠት ተገቢ ነው ተብሏል። በጎንደር ስድስት አመራሮች ተያዙ። ከጎንደሩ የጸጥታ ችግር ጋር በተያያዘ ኃላፊነታቸውን ያልተወጡ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ዋሉ። በጎንደር ከተከሰተው የጸጥታ ችግር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለዋል። ምርመራም እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታወቀ። ቢሮው በየደረጃ ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወስድም ገልጿል። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረ የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ መግባቱን የክልሉ መንግስት ቢሮ አስታውቋል። ለግጭቱ መስፋፋት የአመራር ክፍተት እንደነበረና ችግሩ በሚሊሻ ብቻ ለመፍታት ረጅም ጊዜ መውሰዱ ተገቢ እንዳልነበረ አስተያየት መስጠቴ የሚታወስ ነው። አማራ ባንክ ከፍተኛ የአክሲዮን ሽያጭ በመፈጸም መሪነቱን የተቆናጠጠውና በጉጉት ሲጠበቅ የነበረ አማራ ባንክ የመጀመሪያ ቅርንጫፉን በአዲስ አበባ መሃል ፒያሳ ላይ ከፍቷል። ወደ ሌላ መረጃ ስናልፍ ጎጃም መቻከልና ጎዛምን ወረዳ የፌዴራል ፖሊስ የደንብ ልብስ የለበሱ አካላት መግባታቸውን ተደጋጋሚ ጥቆማዎች እየመጡ ነው። የአንዳንድ ቀበሌዎች ትምህርት ቤትን እንደ ካምፕ ተጠቅመዋል። ትክክለኛ የፌዴራል ፖሊስ አባል ይሁኑ አይሁኑ እስካሁን የታወቀ ነገር የለም ተብሏል። በአካባቢው እስካሁን ምንም የጸጥታ ችግር የለም። ስለ ፍኖተ ሰላም ወይም ኦፌኮ ያወጣው መግለጫን ቢታይ መልካም ነው። ምክትል ኢማሙ እንደገለጹት የሁለቱም ቤተ እምነቶች አስተምሮ እርስ በርሳችን እንድንጎዳዳ፣ እንድንዘራረፍና እንድንደማማ ሳይሆን በወንድማማችነታችን በመደጋገፍ በእኩልነት እንድንኖር በመሆን ይህ የመረዳዳት እሴት ተጠናክሮ ይቀጥል ብለዋል። ከከተማ አስተዳደሩ የእስልምና እምነት ተከታዮች መካከል ዳውድ ሁሴን አስተያየታቸውን የሰጡት ሲሆን ከበፊቱ በተመሳሳይ ሁኔታ የኢድ ሰላትን በሰላም ሰግደው ወደ ቤታቸው መመለሳቸውን፣ በመስጊዱም ላይ ምንም አይነት ጉዳት የጸጥታ ችግር አለመፈጠሩን ገልጿል። በግጭት የሚገኝ ጥቅም የለም ያሉት አስተያየት ሰጪው ኦፌኮ ያሰራጨው መረጃ ከእውነት የራቀ ድብቅ የፖለቲካ ተልዕኮ ያለው መረጃ በመሆኑ መንግስት የሐሰት መረጃ የሚያሰራጩ አካላትን ተከታትሎ የማያዳግም እርምጃ እንዲወስድ ጠይቋል። ከክርስትና እምነት ተከታዮች መካከል ወጣት አንተነህ ጥላሁን በበኩሉ የፍኖተ ሰላም ህዝብ ክርስቲያን ከህዝብ ሙስሊም ጋር የተጠበቀ ግንኙነት ያለው፣ በእድር፣ በእቁብ፣ በደስታና በሐዘን ሁሉ የሚደጋገፍና የእምነት ተቋማትን በጋራ የሚገነባ መሆኑን ተናግሯል። ወጣት አንተነህ አክሎም የኦፌኮ መግለጫ ከእውነት የራቀ ሐሰት መረጃ በመሆኑ ወጣቶች የሐሰት መረጃዎችን በማጣራት ድብቅ የፖለቲካ እሳቤያቸውን ለማሳካት የሚንቀሳቀሱ አካላትን ተልዕኮ ማክሸፍ እንዳለባቸው ገልጾ፣ ኦፌኮ ለለቀቀው የሐሰት መረጃ ይቅርታ እንዲጠይቅና መንግስትም በኦፌኮ ላይ የእርምት እርምጃ በመውሰድ ኃላፊነቱን እንዲወጣ ጠይቀዋል። ወደ ውጭ ዜና ስናልፍ፣ የዩክሬኑ ዋና ባለስልጣን የሩሲያ ወረራ ሊያበቃ የሚችለው በመሪው ቭላዲሚር ፑቲን ሞት ብቻ ነው ሲሉ ተናግረዋል። የዩክሬን የመከላከያ ኢንተለጀንስ ኃላፊ ኪሮል ቡዳኖቭ ሰኞ ለታተመው ከአዲሱ የዩክሬን ድምፅ ጋር ባደረጉት ቃለ ምልልስ የሩሲያና የዩክሬን ጦርነት ሊያበቃ የሚችለው የፑቲንን ህልፈት ነው፣ ሊሳካ የሚችልበት እድልም ሰፊ ነው ሲሉ የሀገራቸውን ድልም ይረጋገጣል ብለዋል። አትጨነቅ፣ ዩክሬን ታሸንፋለች ሲል ቡዳኖቭ ዝቷል። ቡዳኖቭ ፑቲን ሊገደሉ እንዴት እንደሚችሉ ግን አላብራራም። ይሁን እንጂ ፑቲንን ለማስወገድ በስራ ላይ ቀንና ሌሊት የተጠመዱ አገራት እንዳሉ መረጃዎች ይጠቁማሉ። የቃላት ፕሮፓጋንዳውም በዚሁ አካል እንደሆነ ተጠቁሟል። በጎጃም ግዛት በደብረ ማርቆስ በመቻክልና በጋዛመን ወረዳ ላይ ስፍራው ከየውላ እስከ ቀረር ባለው መንገድ ቀበሌዎች ከየት እንደተላኩ የማይታወቁ ቋንቋዎችና ማንነታቸው የማይታወቅ የወታደር ሬንጀር የለበሱ እጅግ ብዙ ሰዎችን የቡድን መሳሪያ ታጥቀው ማህበረሰቡን እያስፈራሩትና በመንገድ የሚያልፉ መንገደኞችን ሁላ እያሰቃዩ ነው። መኪናዎችን እያቆሙ መፈተሽና ማንገላታት ከጀመሩ ዛሬ ሶስተኛ ቀኑ ነው። እነማን ናቸው ብሎ የጠየቀ የዞንም ይሁን የወረዳ የጸጥታ አካል የለም የሚል መረጃ ነው የደረሰን። የወረዳው ይሁን የዞን ተወካይ ነገሩን ችላ በማለት በህዝባችን ላይ አንድ ነገር ቢደርስ ተጠያቂ ናችሁ፣ አቤት በሉ። ወራሪው ኃይል አፋርን እርስ በርስ ለማጋጨት ስልጠና ሲሰጣቸው የነበሩ ኃይሎችን ምክንያት ባልታወቀ ሁኔታ ትጥቅ ፍቱ በማለቱ በተፈጠረው ችግር ከፍተኛ ውጊያ እየተካሄደ ሲሆን ከ50 በላይ የህወሓት ኃይሎች ሸሽተው ወደ አፋር ዘልቀው ገብተው በአፋር ልዩ ኃይል ትጥቃቸው እንዲፈታ ተደርጓል። ህወሓት በተመሳሳይ ከወላይታ ከተለያዩ ብሔሮች ያስታጠቋቸው ኃይሎችና ችግር ውስጥ ገብተዋል። ህወሓት የራሱን ሰራዊት ትጥቅ ፍቱ ማለት አስገራሚ ነገር ነው። በአዲስ አበባ የሚገኙ ትምህርት ቤቶችን ወደ ኦሮሚያ ለማካለል የሚደረገው ተግባር ተቃውሞ እየገጠመ ነው። ይህም ተቃውሞ ዛሬ በብሔራዊ አጸደ ሕጻናት የመጀመሪያ ደረጃ ትምህርት ቤት ነው። ይህ መሃል አዲስ አበባ ላይ የኦሮሚያ ብሔራዊ መዝሙር ዘምሩ እንዘምር ወይም አንችልም በሚል እንዲሁም የኦሮሚያ ባንዲራ ይሰቀላል አይሰቀልም በሚል ብጥብጥ ተነስቶ ትምህርት ቤት እንዲዘጋና ተማሪዎቹም ወደየቤታቸው እንዲመለሱ ተደርጓል። በአዲስ አበባ በተከበረ የኢድ አል ፈጥር በዓል ላይ በመስቀል አደባባይ የአድማ ብተና የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል በቁጥጥር ስር ውሎ ፍርድ ቤት ቀረበ። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አንቡላ ውቴ ከትናንት በስቲያ ሰኞ በአዲስ አበባ በተከበረ የኢድ አል ፈጥር በዓል ላይ በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳ የአድማ ብተና ጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዛሬ ረፋድ ላይ ቀርቧል። መርማሪ ፖሊስ ኮንስታብል አምቡላ ውቴ በኢዳል አፍጥር በዓል ዕለት በተመደበበት ወንጀል የመከላከያ ምደባ ላይ እያለ የታጠቀውን የአድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለው መርማሪ በዚህ በተፈጠረው ሁከትና ብጥብጥ የመንግስት የግለሰብ ንብረት ጉዳት መድረሱንም አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ለተጨማሪ ማስረጃ አሰባስቦ ለማቅረብ 14 ቀን እንዲሰጠው መርማሪ ፍርድ ቤቱን ጠይቋል። ተጠርጣሪው ኮንስታብል አምቡላውቲ በበኩሉ በየዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበረና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨነቁን ተከትሎ ከታጠቀው ሶስት አድማ በታኝ ጭስ ቦምብ ውስጥ አንደኛውን በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮል ሆነ ክፋት በውስጤ አልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል።